አምባሳደር፣ እንግዳችን ስለሆኑ እናመሰግናለን። ኢትዮጵያ በሱዳን ሰላምና መረጋጋት ከዚህ ቀደም ስትሰራቸው የነበረችው ስራ፣ አሁን ላይም እየሰራችው ያለችው ስራ አለና በተለይ አሁን ላይ በሀገሪቱ ሰላም እንዲመጣ እየተሰራ ያለው ጥረት ምን ይመስላል? አሁን ላይስ ምን ደረጃ ላይ ደርሷል ማለት እንችላለን?
ለሱዳን ሰላም የእስካሁን የኢትዮጵያ ጥረት ከፍተኛ ነው፣ ታሪካዊም ጭምር ነው። ዛሬ የተጀመረ አይደለም። ሱዳን እንደ ጎረቤት ሀገር በችግር ውስጥ በገባችባቸው ጊዜያቶች ሁሉ የኢትዮጵያ ሕዝብና መንግስት ከጎኗ ይሰለፋሉ። እንደዚሁም በታሪክ ሂደት ኢትዮጵያን በሚያጋጥማቸው የተለያዩ የፖለቲካና ማህበራዊ ችግሮች ውስጥ የመጀመሪያ መሸሸጊያ ሆናም ስታገለግል የቆየች ሀገር ናት ሱዳንና ከዚህ አንጻር ኢትዮጵያ ለሱዳን ሰላም መስፈን ጥረቶች ስታደርግ ቆይተዋል። እንደ አውሮፓውያን አቆጣጠር በ2019 በሱዳን ያለው ችግር ያለ ውጪ ኃይሎች ጣልቃ ገብነት እንዲፈታ ጥረት ስታደርግ ቆይታለች። የሱዳን ተፋላሚ ኃይሎች በራሳቸው ጥረት ሰላም ላይ እንዲደርሱ እገዛ በማድረግ የቀደም ሲል የነበረው የፖለቲካ መዋቅር፣ በተለይም የዚህ የሉዓላዊ ሽግግር መንግስቱ እንዲደራጅ መደረጉ ይታወሳል። እንደዚሁም በኢጋድ ማዕቀፎችና በአፍሪካ ህብረት ማዕቀፍ ውስጥም ለሱዳን ዘላቂ ሰላም መስፈን በሚደረጉ ጥረቶች ውስጥ ሁሉ የኢትዮጵያ ሚና ወሳኝነቱ ከግምት ውስጥ የሚገባ በመሆኑ ከአፍሪካውያን ወንድሞቻችን ጋር አብረን ጥረት ስናደርግ ቆይተናል። እንደዚሁም የዓለም አቀፉ ማህበረሰብ ለሱዳን ሰላም በሚያደርጋቸው የተለያዩ ጥረቶች ኢትዮጵያ እንደ አንድ የጎረቤት ሀገር የበኩሏን ጥረት ስታደርግ ቆይታለች። እንግዲህ የዚህ አንዱ መገለጫ ግጭቱን ተከትሎ በሱዳን ውስጥ የነበሩ የተለያዩ ሀገር ዜጎችን ጨምሮ ሱዳናውያን ከ100,000 በላይ የሚሆኑ አሁን በኢትዮጵያ ውስጥ እንዲጠለሉ፣ ድጋፍ እንዲያገኙ እየሰራች ትገኛለች። So ዞሮ ዞሮ በሱዳን ሰላም ማስፈን ሂደት ውስጥ ያለምንም interest፣ transactional ባልሆነ መልኩ፣ በእከክልህ ልከክልኝ መንገድ ሳይሆን መርህንና መርህን ብቻ መሰረት አድርጋ ለሱዳን ሰላም ጥረት የምታደርግ አገር መሆኗን ብዙዎች ከግምት ያስገባሉ። ስለዚህ ይሄ የአሁኑ የጠቅላይ ሚኒስትሩ ጉብኝትም ከዛ ጋር የተገናኘ ነው። ዞሮ ዞሮ ማንኛውም ግጭት፣ ማንኛውም ጦርነት የሚፈታው በጠረጴዛ ዙሪያ በሚደረጉ ውይይቶች ነው። ስለዚህ ሱዳናውያን በዋነኛነት ባለቤት የሆኑበት፣ የሰላም ሂደቱን በሚመሩበት፣ own በሚያደርጉት የሰላም process ውስጥ ኢትዮጵያ የአጋዥ ሚናዋን፣ ድጋፏን ለመስጠት ጥረት ታደርጋለች። ይሄ ተጠናክሮ የሚቀጥል ነው የሚሆነው።
እንደሚታወቀው ኢትዮጵያ በቀጠናው ሰላምና መረጋጋት የተለያዩ ስራዎችን ስትሰራ ነበረ። ብዙ ጥረቶችም እንደነበሯት ይታወቃል። ለቀጠናው ሰላምና መረጋጋት የሰራችው ስራ እንዴት ይገለጻል? ለኢትዮጵያስ እንደው ምን አስገኛላት ማለት ይቻላል?
ኢትዮጵያ እንግዲህ በአፍሪካ ቀንድ ውስጥ በሚከናወኑ የሰላምና መረጋጋት የዲፕሎማሲ ስራዎች ውስጥ መልህቅ ሀገር ናት ተብሎ ነው የሚወሰደው። በክልል ውስጥ ያሉ የሰላም ጥረቶች ኢትዮጵያን ሳያካትት ዳር ሊደርስ እንደማይችል የዓለም አቀፉ ማህበረሰብ ይገነዘባል። በዚህ ጥረት ውስጥ እንግዲህ ዋነኛ መገለጫ ሆነው የሚታወቁት እና የሚታወሱት በተለይ የሱዳንን ካነሳን በሱዳን ቀደም ሲል በአብዬ ውስጥ የብቸኛ የሰላም አስከባሪ ኃይል በመላክ፣ እንደዚሁም በዳርፉር የሰላም አስከባሪ በመላክ ጥረት ስናደርግ ቆይተናል። አሁንም ሶማሊያ ውስጥ ባሉ የሰላም ማስከበር ጥረቶች ውስጥ የኢትዮጵያ ሰራዊት በአሚሶም እና ከአሚሶም ውጭ ባሉ የሁለትዮሽ አደረጃጀት ውስጥ ትልቅ የሆነ sacrifice እየከፈለ ያለ ህዝብ ነው። ይህንን በመረዳት የዓለም አቀፉ ማህበረሰብ የኢትዮጵያን ሚና ከግምት ውስጥ በማስገባት ሚና የራሷን የሆነ ትልቅ ሚና እንድትጫወት ይፈለጋል። አሁንም ቀደም ሲል እንደጠቀስኩት ያለምንም interest፣ ያለምንም የግል ጥቅምን impose ባለማድረግ የምታደርጋቸው ጥረቶች በዓለም አቀፉ ማህበረሰብ በተለይም በተባበሩት መንግስታት ድርጅትና ሌሎች አጋር የፖለቲካ አካላት እና መንግስታት በኩል እውቅናን ያስገኘላት ነው። ስለዚህ የኢትዮጵያ ሕዝብና መንግስት በሱዳን ውስጥ ሰላምን ለማምጣት፣ በአካባቢያችን የፖለቲካ ሰላምን፣ መረጋጋትን፣ ሽብርተኝነትን በመዋጋት የሚደረገው ጥረት ከግምት ውስጥ ተወስዶ ያ የኢትዮጵያን ሚና ለሌሎች አፍሪካውያን ወንድሞቻችን በተለይም ደግሞ በሰላም ማስከበር ጥረቶች ውስጥ እንደ ምሳሌነት ሆኖ የሚጠቀስ ነውና ይሄ ለኢትዮጵያ ገጽታ የራሱ የሆነ አዎንታዊ የሆነ አስተዋጽኦ ተጫውቷል ተብሎ መውሰድ ይቻላል።
አምባሳደር፣ ለሰጡኝ ጊዜ እጅግ በጣም አመሰግናለሁ።
እኔም አመሰግናለሁ። Thank you so much.